ሰላም ጤና ይስጥልን ውድ የ Top Health and Beauty channel ቤተሰቦች፣ በደም type AB ላይ ያለውን የክፍል 6 እና የመጨረሻውን ክፍል ይዤ ቀርቤያለሁ። አብራችሁ እንድትቆዩ ጋብዛለሁ። በዚህ ክፍል የምንመለከተው ቅመማ ቅመሞችና ቃጫ ሰጪ የሚባሉትን ወይም ፋይበር የሚያስገኙትን ምግቦች በተመለከተ ነው። በፋብሪካ የሚዘጋጁ የጨው ምርቶች ከመጠቀም ይልቅ የደም አይነት AB ዎች የባህር ጨውና kelp የባህር ተክል ማለት ነው፣ የሶዲየም ይዘታቸው ዝቅተኛ ስለሆነ ቢጠቀሙ የውስጥ ፍላጎታቸው ያሟላላቸዋል። በተለይ kelp ለደም አይነት AB ዎች ጠንካራ የልብ ጡንቻ እንዲኖራቸው፣ የተፈጥሮ በሽታ መከላከያ ስርዓትን በጥሩ ሁኔታ ስራውን እንዲያከናውን ይረዳቸዋል። እንዲሁም ክብደትን ለመቆጣጠር ጭምር ይረዳል። በአኩሪ አተር የሚዘጋጅ እርጎ ለደም አይነት AB ዎች አጥጋቢ ውጤት ይሰጣል። ከአመጋገባቸው ስርዓት ቁንዶ በርበሬና ኮምጣጤ ወይም አቼቶ ማስወገድ አለባቸው። በምትኩም ሎሚ መጠቀም ይችላሉ። በተለይም ነጭ ሽንኩርትን አለምንም ገደብ በፈለጉት መጠን መጠቀም ይችላሉ። ምክንያቱም ነጭ ሽንኩርት ለደም አይነት AB ዎች ጥንካሬያቸውን የሚያጎለብት ተፈጥሯዊ ጸረ ህዋስ ነው። ስኳርና ቸኮሌት ለደም አይነት AB ዎች በመጠኑ ትንሽ ይፈቀድላቸዋል። ለመዝናናት ብቻ አልፎ አልፎ ቢጠቀሙ ጥሩ ነው። ውድ ተመልካቾቼ፣ እንግዲህ በዚህ አቅጣጫ ቅመማ ቅመሞችን በተመለከተ በጣም አስፈላጊ ወይም highly beneficial የሚባለውን፣ ማሟያ ደግሞ እንደ ምግብ የሚያገለግለውን፣ እንደዚሁም መወገድ ያለበት ደግሞ ለሰውነት ያልተፈለገ process እንዲካሄድ እንቅፋት የሚሆን ችግር የሚፈጥሩትን ዝርዝር አቀርባለሁ። አብራችን ቆዩ። ይህ የ Top Health and Beauty channel ነው። Subscribe በማድረግ እንደዚህ ጠቃሚ ነገሮችን ማግኘት ትችላላችሁ። በቅርቡ ደግሞ አሪፍ ነገር ስለ ውፍረት አቀናነስ እንዴት አድርጌ እኔ ደግሞ የተሳካ ውፍረት መቀነሻ system እንዳገኘው ያው ጀምሬዋለሁ። ያላያችሁ ቪዲዮን እዩት። እሺ፣ አሁን በቀጥታ በጣም አስፈላጊ ለደም type AB ከቅመማ ቅመሞች እንጀምራለን። የኬሪ ዱቄት በጣም አስፈላጊ ውስጥ ነው። Horseradish፣ miso፣ የሾርባ ቅጠል፣ parsley እንግዲህ በጣም አስፈላጊ ውስጥ ናቸው። Miso የሚባለው ከአኩሪ አተር የሚዘጋጅ እርጎ ነው። በማሟያ ደረጃ እንደ ምግብ ሊያገለግሏቸው የሚችሉት የቡናማ ሩዝ syrup፣ bay leaf፣ bay የሚባለው ቅጠል፣ ሄል፣ ቀረፋ፣ ድንብላል፣ ማር፣ ናና፣ ሰናፍጭ፣ የሩዝ syrup፣ paprika፣ saffron እነዚህ የምታውቋቸው ተጠቀሙባቸው። የባህር አረሞች እነ kelp አሉ። የአኩሪ አተር ድልህ፣ ስኳር ቡናማ መሆን ነጩ በመጠኑ፣ tarragon፣ እርድ፣ በሶብላ፣ bergamot፣ ነጭ አዝሙድ፣ chervil፣ ቸኮሌት፣ ኮረሪማ፣ ከሙን፣ ነጭ ሽንኩርት እነዚህ ሁሉ እንግዲህ እንደ ማሟያ መጠቀም ትችላላችሁ። Molasses፣ ገውዝ፣ rosemary፣ sage፣ ጨው፣ spearmint፣ ህሞር፣ ጦስኝ፣ ቫኒላ፣ ኮምጣጤ፣ አቼቶ እንደዚህ ተጠቅሰዋል ማለት ነው። እንግዲህ Top ይሄኛው እያየን ያለነው Eat Right for Your Type የሚባለውን መጽሐፍ ነው። እሱን እያየን ነው የምንገኘው። መወገድ ያለበት ላይ ስንመጣ እዚህ ጋር ነው እንግዲህ ትኩረት ማድረግ ያለባችሁ። እነዚህን ቅመማ ቅመሞችን በተመለከተ almond ማጣፈጫ መውሰድ የለባችሁም። ጥቁር አዝሙድ መውሰድ የለባችሁም ይላል። የገብስ ማጣፈጫ barley malt መውሰድ የለባችሁም። ሚጥሚጣ መውሰድ የለባችሁ። የበቆሎ ዱቄት፣ የበቆሎ syrup፣ gelatin፣ ቁንዶ በርበሬ፣ ኮምጣጤ ነጭ ይላል። እነዚህን መውሰድ የለባችሁም። እስቲ ደግሞ አሁን ወደ ቀጥታ ወደ ማጣቀሻዎችና appetizer ኦች እናመራለን። Condiments የሚባሉት አይነት ማለት ነው። የደም አይነት AB ዎች በጨጓራ ካንሰር በቀላሉ ስለሚጠቁ የታሸጉና ምግብ እንዳይበላሽ ለመከላከል ተብለው ከሚጨመሩ ኬሚካሎች የጸዱ ማጣቀሻዎችን መውሰድ አለባቸው። እንዲሁም ከቻፕ ኮምጣጤ ስለያዘ ከአመጋገባቸው መወገድ አለበት ይላል። እንግዲህ ይሄ መወገድ ያለበት ማሟያ ግን እንደ ማርማራታ ከተፈቀደ ፍራፍሬዎች የተዘጋጁ፣ ባለፈው ስለ ፍራፍሬዎች ተጨዋውተናል። መለስ ብላችሁ እዩት። ማዮኔዝ እንደ ማሟያ፣ ሰናፍጭ፣ የሰላጣ ማባያ፣ በዝቅተኛ መጠን የተሰራ የሰላጣ ማባያም መውሰድ ይቻላል ማለት ነው። መወገድ ያለበት እንግዲህ አንደኛ እዚህ ጋር የተጠቀሰው ከቻፕ ነው። ቀጥሎ ኬሚካል ተጨምሮባቸው የሚታሸጉ ማጣቀሻዎች፣ ማባያዎች ማለት ነው። እስቲ ደግሞ የቅጠላ ቅጠል ሻዮችን ስንመለከት የደም አይነት AB ዎች የተፈጥሮ መከላከያ ስርዓታቸው ንቁ እንዲሆን ከልብ በሽታና ከካንሰር ለመከላከል የቅጠላ ቅጠል ሻዮችን መጠጣት አለባቸው። የአልፋልፋ ቀንበጥ፣ የሬት፣ የ burdock ስር፣ የኮሞሚላና የኤክናቺያ ሻዮች የተፈጥሮ መከላከያ ስርዓት ኃይልን ያጠናክራልና የ licorice ስር ሻይ የልብ በሽታዎችን ለመከላከል ይረዳሉ። አረንጓዴ ሻይ በተለይ የተፈጥሮ መከላከያ ስርዓትን ለማጠናከር ይረዳል። እንዲሁም dandelion፣ የ burdock ስር እና የእንጆሪ ቅጠል ሻዮች ሰውነትን በደም ማነስ በሽታ እንዳይለከፍ የብረት ንጥረ ነገሮችን እንዲቀበል ይገፋፋሉ ነው የሚለው። በጣም አስፈላጊ እንግዲህ ከሻዮች ከቅጠላቅጠል ሻዮች ውስጥ የተጠቀሰው አብሽ አለ እዚህ ጋር፣ አልፋልፋ ቀንበጥ፣ የ burdock ስር፣ ginseng እንግዲህ በሌላ ሀገር ያለ ስር ከስር ስር ነገር ነው። እሱን እኛ ሀገር ላይ ኖር ይችላል። ዝንጅብል፣ echinacea እንግዲህ አንዳንዶቹ ይሄ international መጽሐፍ በዓለም አቀፍ ደረጃ የተጻፈ በመሆኑ ላታውቋቸው ትችላላችሁ። ብታውቋቸውን ተጠቀሙ። በጣም አስፈላጊ ዝርዝር ውስጥ ነኝ አሁን። አረንጓዴ ሻይ፣ hawthorn፣ የሮዝ አበባ ፍሬ፣ rose hip፣ licorice በሐኪም ትዕዛዝ መሆን አለበት ይላል። Licorice ላይ ማሟያ ደግሞ ስንመለከት catnip፣ ሚጥሚጣ፣ chamomilla፣ chickweed፣ dandelion፣ golden seal፣ ሾርባ ቅጠል፣ yellow dock፣ ናና፣ raspberry፣ sage፣ sarsaparilla፣ የእንጆሪ ቅጠል፣ ጦስኝ፣ yarrow፣ YARROW፣ ሬት እነዚህን ማሟያ ሲሆን አሁን እንግዲህ ትኩረት ማድረግ ያለባችሁ መወገድ አለበት የሚለው ላይ ነው። እንግዲህ ለዚህ የደም type AB linden የሚባለው መወገድ አለበት። Coltsfoot የሚባለው የበቆሎ ጎፈር፣ shepherd's purse፣ jointane የሚባለው hops፣ mullein፣ ቀይ ቅርንፉድ መወገድ አለበት። Rhubarb፣ sannamaki የምታውቁት ካላችሁ እሺ። እንግዲህ ተመልካቾች አሁን ደግሞ በቀጥታ ያው የዛሬው ክፍል የመጨረሻው ክፍል ስለሆነ መጠጦችን ከተለያዩ መጠጦችን በተመለከተ ቀይ የወይን ጠጅ ለደም አይነት AB ዎች ያስፈልጋችኋል። ምክንያቱም የልብ በሽታን የመቀነስ ባህሪ ስላለው ነው። በየቀኑ አንድ ብርጭቆ ቀይ ወይን ጠጅ ወይም ወንድም ሆነ ሴት ቢጠጡ ከልብ ህመም የመጠቃት ሁኔታዎች እንደሚቀንስ ተረጋግጧል ነው የሚለው። በየቀኑ አንድ ወይም ሁለት ስኒ የቤት ቡና ለደም አይነት AB ዎች የጨጓራ አሲዳቸውን እንዲጨምር ያደርጋል። ቡና በአኩሪ አተር የሚገኘውን የኢንዛይም አይነት ስላለው ምግብን ለማንሸራሸር ይረዳቸዋል። ቡናና አረንጓዴ ሻይ እያለዋወጡ መጠጣቱ ከፍተኛ ጠቀሜታ አለው። ስለዚህ በቡና ረገድ ደግሞ በሻይ ረገድ በጣም አስፈላጊ ቡና በቤት የተፈላ፣ አረንጓዴ ሻይ እንደዚሁም ማሟያ ግን የሶዳ ውሃ፣ ቢራዎች፣ በፋብሪካ የተጣራ ውሃ መጠጣት ይቻላል። የወይን ጠጅ ቀይ ነጩንም መጠጣት ይቻላል። መወገድ ያለበት የሚለው የተነጠሩ የአልኮል መጠጦች ናቸው፣ እንደ ውስኪ፣ እንደ አረቄ የመሳሰሉት ማለት ነው። ከሻይ ደግሞ ጥቁር ሻይ መወገድ አለበት። ሶዳዎች፣ የኮካ፣ የፔፕሲ ዘሮች በሙሉ መወገድ አለበት ይላል። ስለዚህ ይሄ ነው። ውድ ተመልካቾቼ እንግዲህ የደም type AB ን አመጋገብ በተለያየ ክፍል በተለያየ አይነት አቅርቤያለሁ። ጥሩ መረጃ ነው ብዬ አስባለሁ። ማወቅ መልካም ነው። ምን ጊዜም ስናቅ ነው ለራሳችን የሚጠቅመን ነገር ራሳችን ጎግል አድርገን ቆፍረን እንደዚህ አይነት ዩቲዩብ ቻናሎችን መርጠን በመከታተል ነው ለህይወታችን ጠቃሚ ነገር የምታገኙት። እኔ በዚህ ረገድ በጣም ጥሩ ነገር እንዳያችሁት ከዩቲዩብ ላይ አግኝቼ ክብደቴን የቀነስኩበት ከ10 እና ከ12 ኪሎ አካባቢ የቀነስኩበትን ውጤት ጀምሬያለሁ፣ እያሳየኋችሁ ነው። አሁን ካለፈው ደግሞ የበለጠ የቀነስኩበትን አሳያችኋለሁ። ይህ እንግዲህ ለራሳችን ለኑሯችን ስንል እውቀታችንን መጨመር አስፈላጊ ነው። ዓለም ላይ ብዙ እውቀት አለ፣ ግን የት ምን እንዳለ ማወቅ ከባድ ነው። እሱንም እንግዲህ የሚረዳን በአሁን ሰዓት ዩቲዩብ የሚባል ነገር አለ። ተጠቀሙበት። ጊዜያችሁን ስትጠቀሙ በአግባቡ የሚጠቅማችሁን ነገር ላይ አተኩሩ። መዝናኛ ብቻ አታተኩሩ ለማለት ነው። በዛሬ እንግዲህ በዚሁ አጠናቅቃለሁ። ከዚህ በኋላ ደግሞ አሪፍ አሪፍ ነገር ማቅረብላችሁ ይሆናል። Subscribe ያላደረጋችሁ እንግዲህ ቶሎ ብላችሁ share በማድረግ ለጓደኞቻችሁ ቻናሉ ተደራሽነቱ እንዲጨምር አስተዋጽኦ አድርጉ። መልካም ጊዜ። ቻው።